ሌላ ወስያ የምሰጣቸው ለነሱም ይሁን ለሁሉም ማህበረሰብ ተውቂሩ ልዑለማ፣ ዑለማዎችን ማክበር እነርሱን ማላቅ የዲኑ መሰረት እንደሆነ ልጠቁም እወዳለሁ። عن عبادة بن الصامت ባስተላለፉት ሐዲስ يقول النبي صلى الله عليه وسلم صلوا على رسول الله صلوا على حبيب الله። ነቢያችን ምን ይላሉ? ليس من أمتي ከኔ ኡመት እኮ አይደለም من لم يجل كبيرنا ትልቆቻችንን ያላከበረ ويرحم صغيرنا ለትንሾቻችን ያላዘነ ويعرف لعالمنا ለዑለማዎቻችን ቀድራቸውን ያላወቀ ከኡመቶች አይደለም ይላሉ ረሱል ስ። ግልጽ ነው። ትላልቅ አባቶች ትላልቅ ዑለማዎች አሉ። ልናከብራቸው፣ ልናልቃቸው፣ ልንንከባከባቸው፣ ልንማርባቸው የግድ ይላል። በተለይ አዲስ ተመራቂ ተማሪዎችና ወጣቶቹ ኢንሻአላህ። ሰለፎቹ ምን ይላሉ መሰላችሁ? የአሁኑ ወጣት ትንሽ ትምህርት ካቀራኸው በኋላ ትንሽ ማወቅ ከጀመረ በኋላ በአንተ ላይ ነው የሚሰለፈው። አንተኑኑ ነው የሚያወግዘው። ሰለፎቹ ምን ይላሉ? መን ዓለመኒ ሐርፈን ስርቱ ለሁ ዓብደን፣ አንድ ሐርፍ ያስተማረኝ አንድ ፊደል ያቀራኝ እኔ የእርሱ ባሪያ ነኝ ይላሉ። አይደለም ስንት ዒልም ወስደህባቸው። علمته كيف يرمي فلما اشتد ساعده رماني ይላል። መወርወርን ያስተማርኩት ኃይሉ ሲበረታ ወርውሮ መታኝ ይላሉ። ግልጽ ነው። ትንሽ ኪታብ ይቀራባቸውና አይን የከፈተ ሲመስለው ወይ ሙሽሪክ ናቸው አሊያ ሙብተዲዕ ናቸው ብሎ ይርቃል። ስንት ዓመት ያስተማሩት ዓሊም ኡስታዞቹ። ስለዚህ እኔ ለወጣቶች ወስያ የምሰጠው ተውቂሩ ልዑለማ፣ ገና ያልተገለጠልን ዒልሞች አሉ። አሁን ያወቅነ ሊመስለን ይችላል። ገና ነን። ሪያድ ስትቀር ያወቅክ ይመስልሃል። ኩቱብ ሲታስጨርስ ዒልም ገና ሀያልክ ይመስልሃል። العلم بحر لا ساحل له፣ ዋኝተህ ማትጨርሰው። ሸውቂ ምን ይላል መሰላችሁ? ታዋቂው ገጣሚ قم للمعلم وفيه تبجيلا كاد المعلم أن يكون رسولا أرأيت أعظم أو أجل من الذي يبني وينشئ أنفسا وعقولا ይላል። قم للمعلم ለዑለማዎች ለአስተማሪዎች ቁምላቸው፣ وفيه تبجيلا ልቅናን አላብሳቸው፣ ክብር ስጣቸው፣ እንኳን ልትሰድባቸው። كاد المعلم أن يكون رسولا አስተማሪ እኮ ነቢይ ሊሆን ምን ቀረውና? هم رسول رسول الله صلى الله عليه وسلم የመልእክተኛው መልእክተኞች እኮ ናቸው። ورثة الأنبياء የነቢያት ወራሾች ናቸው። እነሱ ስታወርድ የወረሱትን ዒልም ዝቅ እንዳረክ ልናቅ ይገባል እላለሁ። ለወጣቶች ለማህበረሰቡ ልናከብራቸው ዒልም ልንወስድባቸው ይገባል። ሁለተኛ ለወጣቱ አደራ ምለው ወስያዬ ያለ እውቀት ፈትዋ መስጠት ውስጥ አንግባላል። አደለም አንድን ሰው ከእስልምና የማስወጣትና የማስገባት هذا مشرك وهذا كافر وهذا مبتدع እንኳን እንዲህ አይነት ትላልቅ አጀንዳ ቀርቶ የፍቅሃዊ መስአላ እንኳን እናንተን አይመለከትም። አጀንዳው የዑለማዎቻችን ፈትዋ ከባድ ነው። ሻጢቢ ለዛ ነው ፈትዋ ማለት أن تقوم مقام النبي صلى الله عليه وسلم የረሱል ቦታ ላይ ቁጭ ብለሃል ማለት ነው። ሸሪዓው እንደዚህ ነው፣ ሸሪዓው እንዲህ አይደለም ማለት ነው። ከዚህም አልፈው ኢማም እብኑል ቀይም رحمة الله عليه الموقع عن رب العالمين ብለዋቸዋል።
ፈትዋ ሰጭ ሙፍቲ ማለት ስለ አላህ ብሎ የሚፈርም ማለት ነው። አንዳንድ ውል ስትለዋወጡ ስለ ሃይደር ብዬ እፈርማለሁ አይደል? እኔ ግልጽ ነው። ሙፍቲ ማለት እኮ ስለ አላህ ብሎ የሚፈርም ማለት ነው። ይህ ነው የአላህ ሸሪዓ ማለት ነው። ከባድ ደረጃ ነው። ወጣቱን አይመለከትም። ይሄ እንኳን ሰዎችን group መስርተህ ጥግ ልታደርሳቸው ምን አግብቶ አንተ። نحن دعاة ولسنا قضاة። እኛ ወደ ኸይር ተጣሪ እንጂ ዳኞች አይደለም። لأهل العلم ለዑለማዎች የምንሰጠው አጀንዳ ነው። አሁን ዛሬ ፈትዋ ነፃ የሥራ እድል ሆኗል አይደል? ሁሉ ነው ፈትዋ የሚሰጥ፣ የመሰለውን ነው የሚናገር። هذا يجوز هذا لا يجوز أخي هذا بدعة بدعة ይላል። وين ايش البدعة هذا لا يجوز። دقة العلم ይፈልጋል፣ በጥልቅ ማየት ይፈልጋል። ሰዎች ስብሓንላህ ሐተ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጥያቄ ተጠይቀው ከአላህ ደሊል እስኪመጣ እኮ አይናገሩ። ለዛ ነው ቁርአን ላይ ወየስአሉነከ እንዲህ አይነት ጥያቄዎች በዝተው ምናገኝ እንደዚህ ይጠይቁሃል፣ ቁል እንዲህ በላቸው። ወየስአሉነከ እንዲህ ብለው ይጠይቁሃል፣ ቁል እንዲህ በላቸው። በመረጃ ነው የሚመለሰው። በእኔ እናንተ ስሜት አይደለም ፈትዋ። ሐታ አንዴ ምን ተከሰተ መሰላችሁ? ሰሉ ዐላ ረሱሊላህ። አንዴ አንድ ግለሰብ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣ። ነቢዩ ሰለላሁ ዐለይሂ ወሰለም ጠየቃቸው። ነቢዩላህ ሙሳ ዐለይሂ ሰላም ሹዓይብ ጋር ዐለይሂ ሰላም ቤት ሂደው ረፍት አድርገው ነበር። ከፊርዓውን ሸሽተው ወደ መድየን ወደ ሹዓይብ ሂደዋል። እርሱ ቤት ተቀመጡ። እርሱ ቤት እየሰሩ እንዲቀመጡ መስፈርት ተቀመጠላቸው። ያ መስፈርት የሚለው ምንድነው? ሹዓይብ ልጄን አጋባሃለሁ፣ ታገለግለኛለህ፣ 8 ዓመት ግዴታ ነው፣ 10 ዓመት ከቻልክ የሚል መመሪያ አስተላለፉ። ስምምነት ቁርአን ላይ በዚህ መልኩ ተጠቅሷል። ሰሃቢዩ ጨነቀውና የአላህ መልእክተኛ አላቸው ሰለላሁ ዐለይሂ ወሰለም፣ ነቢዩላህ ሙሳ የትኛውን እድሜ ነው የሞሉት? 8ቱን ወይ 10ሩን አላቸው። ረሱል ሰለላሁ ዐለይሂ ወሰለም መልስ ሰጡት ነው። ቃለ አንዚርኒ ሐታ አስአለ ጅብሪል፣ ጅብሪልን እስክጠይቀው ጠብቀኝ አሉ። ጠበቁት። ጅብሪል መጣ። ጅብሪል ወይ ሙሳ ዐለይሂ ሰላም የቱን ነው የሞላው አሏቸው። አለው ጠየቁት ለጅብሪል። ጅብሪል ምን መልስ መለሰ? አንዚርኒ ያ ሙሐመድ ሐታ አስአለ አልዓሊም አልኸቢር፣ ታላቁን አላህን እስክጠይቅ ጠብቀኛል። አያችሁ ወጣቱ ረሱል ከጅብሪል ይጠብቃሉ። ጅብሪል ከአላሁ ስብሓነሁ ወተዓላ እውቀትን ይዞ ይመጣል። ሰሃቦቹ አላህ ይውደዳቸው ረዲየላሁ ዐንሁም ፈትዋ ላይ ቁጥብ ጥንቁቆች ነበሩ። አቡበክር ስዲቅ ረዲየላሁ ተዓላ ዐንሁ የቷ ሰማይ ነው የምታጠለኝ? የቷ መሬት ነው የምትሸከመኝ? በአላህ ኪታብ ላይ ማላቀውን ከተናገርኩ ይሉ ነበር። ዑመር ብኑል ኸጣብ ጠና ያለ ጥያቄ ከመጣባቸው የበድር ዘመቻ የወጡትን ታላላቅ ሰሃባዎችን ለማማከር ይሰበስቡ ነበር። የእርሳቸው ልጅ አብዱላህ ብን ዑመር አንድ ግለሰብ ሶፋና መርዋ ላይ ያዛቸው፣ ጥያቄ ጠየቃቸው ፈትዋ። ቃለ ላ አድሪ አላቅም አሉት። ሰውየው ተገረመ። አንተ የአላህ መልእክተኛ ሰሃባ እንዴት አታቅም አሉ። ማላቀውን ጠየከኝ አላቅም አልኩ፣ ብትፈልግ ውጣና አቅም ብለህ ተናገር አሉ። ከዛ እጃቸውን ጧ አደረጉና አብደላህ ብን ዑመር ያለው ምንኛ ያምራል አሉ። ማቀውን ተጠየቅ አላቅም አላሉ። አላቅም ግልግል እኮ እንዴ! ለምን ትጨናነቃለህ? እኔ አላቅም ይሄን እንተ አልመውዱ ማታቀውን አኢማዎችንም ብንወስድ የአራቱ መዝሀብ ባለቤቶችን እና ኢማም ሻፊዒ፣ ኢማሙ አልአዕዘም አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማም ዳር ልሂጅራ ሁሉ ችም ጥንቁቆች ነበሩ። ኢማሙ ሻፊዒ የኢማሙ ማሊክ ደረሳ ነበሩ። አንዴ ይላሉ شهدت مالكا፣ ማሊክን እኮ ተከታትየዋለሁ። አንድ ግለሰብ አገር አቆራርጦ ግመል የአካባቢው ማህበረሰብ ስንቁን ችሎለት ወደ ማን መጣ? ወደ ኢማሙ ማሊክ። ምን ሊጠይቅ? ፈትዋ። ስንት ጥያቄ አካባቢው ሰው አስዞታል? 48 ጥያቄ። የኢማሙ ማሊክ ቤት የት ነው አለ። ደክሞታል። ያ ነው አሉት። ወደ ቤታቸው አቀና። ሐዲስ ተቀርቶ እስኪያልቅ ጠበቀ። የህዝቤ ያንተን ፈትዋ እየጠበቀ ነው፣ መልስ እፈልጋለሁ አላቸው። ጥያቄህን አቅርብ አሉት። 48ቱን ዘረዘረ። ከ48ቱ ውስጥ ይላሉ ኢማም ሻፊዒ እርሳቸው የተከታተሉት ነው። 32ቱን ኢማሙ ማሊክ لا أدري ያሉት አሉ። አላቀውም። ስንቱን መለሱለት ማለት ነው? ከ48ቱ 32 ካላወቁ ስንት? 16 ብቻ። ደነገጠ ሰውዬ። ኧረ አገር እየጠበቀኝ ነው፣ ስንቅ አስጭኖ ይዞ መጥቶ መልስ ስጡኝ እንጂ አላቀውም አሉ። እንዴት እርሶ እንዲህ ይላሉ? አይ እንግዳ መርካቶ ውጣና ኢማሙ ማሊክ ብጠይቀው አላቅም አለኝ ብለህ ተናገር አሉ። ነፃ አላቅም ካላወቅ ለምን አንተ ሱብሃንአላህ ሙፍቲ አልአክበር ታላቁ ሙፍቲ። እንዲህ አይነት ሰዎችን ትናንት ማታ ምን ብለናቸዋል? ሙፍቲ ሳይሆን ሙፍቲን ናቸው። አዎ ፈታኞች ተፈታኞች ናቸው እነዚህ። አላ ኩል ሐል የማናቀውን ነገር አናቅም የማለት ወኔ ይኑረን። ፈትዋ ውስጥ እጃችን አንክተት። እኔ ለወጣቱ በተለይም ደግሞ ዛሬ ለተመረቁት ተማሪዎች ወስያ የምሰጠው ፈትዋ ላይ እጃችን እናንሳ። ፈትዋን ለማን እንተው? ለማን እንተው? ለማን እንተው? ለዑለማዎቻችን። እስኪ ለነሱ አንዴ ተክቢራ። አላሁ አክበር፣ አላሁ አክበር። አሁን ኢንሻአላህ ምንጩን ውሃውን ወደ ምንጩን መልሰው ከእነርሱ ፈትዋዎችን እንጠይቅ ኢንሻአላህ። የወጣቱን አባባል ወደ ኋላ እናርገው እንደ ማህበረሰብ የምመክረው። አንዴ በታሪክ ምን ተከሰተ መሰላችሁ? አንድ ግለሰብ በጣም ሁሉን ነገር አውቃለሁ የሚል ወጣት ነበር አለ። ወጣት ዓሊም ነኝ የሚል ምንም ነገር ተጠይቆ አላቅም ብሎ አያውቅም ስለምንም ነገር። ከዛ ወጣቶቹ ደነገጡ። ይሄ ሰው ትውልድ እያጠፋ ነው፣ እንዴት እንረመው አሉ። አይ እንግዳ የሆነ ቃል እንፍጠርና ፈትዋን ጠይቀዋል። ቃል ፈጥረው ከዛም እንደምንም ተፈላሰፉና አንዲት ቃል ፈጠሩ። እቺ ቃል ምን ትላለች መሰላችሁ? ኺንፊሻር ትላለች። ይሄ ቃል በቃሙስ ውስጥ የለም፣ በቋንቋ ውስጥ በ dictionary ውስጥ ግን ምንም ነገር አላቅም ስል እንደማይል ስለሚያውቁት ሊጠይቁት መጡ። አቀረቡለት። يا فضيلة الشيخ አሉ። يا فضيلة الشيخ እንዴት ነው ኺንፊሻር ማለት ምንድነው አሉ። አጅር ያለ አቅማ አቅማ ምዝልጥ አረገና الخنفشار نبت ينبت في أطراف اليمن አላቸው። ኺንፊሻርማ የቅጠል አይነት እኮ ነው የሚበቅለው የመን ዳርቻ ነው አለ። ሄደው እንዳያረጋግጡት እኮ ነው። የታል እንደይባል ينبت في أطراف اليمن አለ። ጫፍ ነው የሚበቅለው በረሃው ላይ። إذا أكلته الإبل عقد لبنها፣ ግመል ከበላችሁ ወተቷ ይቋረጣል አላቸው። ገርማቸው ይሰሙታል። كما قال شاعر اليماني አለ ግጥም አመጣ። ያ የየመኒው ገጣሚ እንዳለው እኮ ነው አለ። لقد عقدت محبتكم فؤادي كما عقد الحليب الخنفشار አላቸው። ግጥም አመጣ። ያው ያ የየመናዊ ገጣሚ እንዳለው ነው። ፍቅርሽ እኮ ልቤን ርቅ አርጎ አደረቀው፣ ልክ ኽንፊሻሪን በልታ ግመሏ ወተቷ እንደደረቀዋል። ከዛም በዚህ ሊያቆም ነው። قال طاووس ጣውስ እንዲህ አለ። قال ابن عباس ስለ ኽንፊሻር እንዲህ አለ። قال عمر بن الخطاب ስለ ኽንፊሻር፣ قال رسول الله አለ። ያ አላህ መልእክተኛ ስለ ኽንፊሽ አዲስ ቃል እኮ አሁን የተፈበረከ ማለት ነው።
ከዛ ተበሳጩና ህዝብ ፊት ካጋለጡት በኋላ ከዘብተ ዐላ ሃኡላ ፈላ ተክዚብ ዐላ ረሱሊላህ፣ ሁሉ ጋር ዋሽተሃል፣ ዝም ብለናሃል፣ በነቢዩ ስትዋሽ ግን ማየት አንችልም አሉ። አላሁ አክበር። ህዝብ ዘንድ አጋለጡት። የዘመናችን ኽንፊሻሮችም አሉ። ሁሉም ነገር ላይ ሙፍቲ ናቸው። ሁሉም ነገር ላይ ዳኞች ናቸው። ሁሉም ነገር ላይ ሁክም ሰጪ ናቸው። ቅድም ሸኻችን ሼህ አብዱልአዚዝ ብለውታል። ሰለፎቹ አልተለያዩም እንዴ? ተለያይተዋል። ኢማሙ አሻፊዒ አንዴ ከአንድ ባልደረባቸው ዓሊም ጋር ተወያዩ፣ መግባባት አልቻሉ። ሙቀት ተፈጠረ። በጣም ድምፃቸው ሁላ ከፍ አለ። ተነጋገሩ፣ ሊግባቡ አልቻሉም። በልዩነት ሲነሱ ያነኛው አኩርፎ ዞር ሲል ኢማም ሻፊዒ እቅፍ አረጉትና አጀንዳ ላይ ባንስማማ ወንድማማችነታችን አይቀጥልም እንዴ አሉት። አላሁ አክበር። ፍቅህ ላይ የሚያደርጉት እክትላፍ ረሕማን፣ ኡሱል ላይ ነው በላ የሚሆን። እና ወስያ ለጠለባ ለወጣቶች አደራ ምለው ሐቂቃ የዘመናችን ትልቅ በሽታ ስለሆነ ማንነቱን አታውቀውም። በፌስቡክ ጀርባ ይደበቅና ፈትዋ ነው የሚሰጠው። ከላይ እስከታች ዑለማውን የሚመደብበት ቦታ አለ። እና ወጣቶች እተቁላህ፣ አላህ እንፍራ። ይቺ ጣታችን ነገ ትጠየቃለች። ሐቂቃ ይቺ ከጀርባ ሆነ ምንጨቋቁናት የሞባይል phone ነገ ትጠየቃለች። ሁሉም ይጠየቃል። አልታወቅንም ብለን የምንሰራቸው ስህተቶች ትውልድ ያጠፋሉ። ሌላው የመጨረሻ ወስያ የምሰጣቸው ለወንድሞቼ ሙጃሃዳ፣ ዒልምን ለማግኘት ምን ይፈልጋል? ትግል ይፈልጋል። ከፊት ለፊታችን ያሉ ዓሊሞች እንዲሁ ዝም ብለው በህልም የቀሩት ዒልም አይደለም። ትግል አድርገው ለፍተው ቀሪያ ብለው ዙረው ቤተሰብን ጥለው ተሰደው በየገጠሩ እድሜያቸውን ያሳለፉበት ዒልም ምን ይፈልጋል? ሙጃሃዳ፣ ትግል ይፈልጋል። እውቀት ዝም ብሎ አይገኝም። ኢነመ ልዕልሙ ቢተዓሉም፣ ሌት ተቀን ተምረህ ነው የምትደርስበት። እና አደራ ምለው በተለይ ወጣቶቹን ዒልም ላይ እንበርታ፣ እንጠንክር፣ ቋንቋው ነህ ሰርፉን እንቅራው ኢንሻአላህ። አላህ ያበርታን ኢንሻአላህ። ኢማም ሻፊዒ ረዲየላሁ ተዓላ ዐንሁ አንዴ ኢማሙ አሕመድ ቤት ራት ግብዣ ተጠሩ። ራት ግብዣ ተጠርተው ኢማሙ አሻፊዒ ቤት ውስጥ እንደገቡ ጥሩ ራት ቀረበ። ራት ቀረበ። ኢማም ሻፊዒ እንደዛ በልተው አያውቁም። ትንሽ በዛ አድርገው በሉ፣ በደንብ ሆዳቸው እስኪሞላ። ይሄን ክስተት ቤተሰብ የኢማሙ ማሊክ ሴት ልጅም ትከታተላለች። ከዛም ቆዩና ለምኝታ ተለያዩ ከኢማሙ አሕመድ ጋር። ሲለያዩ ኢማሙ አሕመድ ውስጥ ገቡ የራሳቸውን ሶላት። ኢማሙ ሻፊዒ ግን ተኙ እንቅልፋቸው። ከዛም ሱቢ አዛን አለ፣ ወጥተው ሄዱ ሶላት ሊሰግዱ። ይህን ክስተት ሶስቱን ክስተት የኢማሙ አሕመድ ልጅ አይታ ገርሟታል። ከመስጂድ ሲመለስ አባቷ ኢማሙ አሕመድ يا أبت አለችው፣ አንተ አባቴ ይሄን ነው እንዴ ሻፊዒ ሻፊዒ ያልክ ምታደንቅልን? ሶስት እኮ ስህተት አገኘሁባቸው አለች። ማን ላይ ወጣቶች? ኢማም ሻፊዒ ላይ። ልጄ ምንድን ነው አሏት። እኮ ይሄን አይደል የምታደንቅ? አዎ አሏት። ኢማም አሕመድ በጣም የሚገርመው 40 ዓመት ሶላት አልሰገድኩም ለሼኼ ለኢማሙ አሻፊዒ ዱዓ ያደረግኩ ቢሆን እንጂ ይላሉ። 40 ዓመት እንዲህ በጣም ሲያወሷቸው ሲያይ ልጃቸው አብዱላህ የሚባለው ተገርሞ يا أبت ይሄ ሻፊዒ የምትለው ሰው ማን ነው አሉ። قال يا بني አንተ ልጄ كان الشافعي كالشمس للدنيا وكالعافية للناس። ሻፊዒ ቀላል መሰለህ እንዴ? ለምድር እንደ ፀሐይ ለሰው ልጆች እንደ ጤንነታቸው ነበር አሉ። አላሁ አክበር። ደረሳ ሸኹን ሲገልጽ፣ አሁን ደግሞ ያለመታደል ደረሳ ነው ሸኹ የሚያወግዝ። ሶስት ስህተት አይቻለው መልስ ስጠኝ አለች የኢማሙ አሕመድ ልጅ ለኢማሙ አሕመድ። እሱ ምንድን ነው? አንደኛ አለች፣ ይሄ ሻፊዒ ያልከው ሰው ራት ቀርቦለታል፣ ግጥም አድርጎ ነው የበላ አላተረፈም አለች። ግልጽ ነው። በደንብ ተመገበሳ አለች፣ የአባቷን ዙህድ ስለምታውቅ። ሁለተኛ ተሐጁድ ይሰግዳል ብዬ ነበር፣ ደእቡ ሳሊሒነ ቀብለኩም ተብሏል። ኢማሙ ሻፊዒ ያህል ትልቅ ሰው እንዴት ተኝቶ ያድራል? ሁለተኛ ጥያቄ። ሶስተኛው እሳ ምንድነው ልጄ? ሶስተኛው ደግሞ ሱቢ ያለው ዶህዶ ነው። ግልጽ ነው። ከዛ ኢማሙ አሕመድ ምን ያድርጉ? ወደ ኢማሙ ሻፊዒ ይሄዱ። ያ ኢማም አሉ፣ ልጄ ሶስት ጥያቄ አቅርባለች መልስ አለህ አለቻቸው አሏቸው። አዎ ምንድነው አሉ። አንደኛ እራት በደንብ ተመግበሃል የምትባለው አሉ። አዎ አሉ። አዎ ካንተ ቤት የተሻለ ሐላል ማገኝበት ቤት የለም ብዬ አካሌን በሱ ልምላው ብዬ ነው አሉ። አላሁ አክበር። ታዲያ ሌሊት ተሐጁድ ሳሰግድ ደግሞ አድረሃል ይባላል አሏቸው። አዎ ተኝቼ የማያደርኩት እንቅልፍ ባይኔ ዞር አላለም። አንዲት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ አስታውሼ እሷን ሳስተነትን ያደርኩት። ሐዲሷ ምንድናት? ያ አባ ዑመይር ማዛ ፈዓለት ኑገይሩ ሚል ሐዲስ አለ። ረሱል ሰለላሁ ዐለይሂ ወሰለም ወደ መስጂድ ሲሄዱ አባ ዑመይር ብለው የሰየሙት ህፃን ልጅ አለ። ሚጫወችባት ኑገይር የምትባል እርግብ አለች። እሷ ሙታበት አዝኖ ተክዞ አዩት። ረሱል ሊያጽናኑት ነብይ ናቸው። ህፃኑን በርከክ ብለው ያ አባ ዑመይር ማዛ ፈዓለት ኑገይር፣ ምን ተፈጠረ? እያጽናኑት ነው። ይሄ ሐዲስ አለ። ይሄ ሐዲስ ግን ምን አስተምሯለሁ ብለው ፍቅህ ማውጣት ጀመሩ። አንደኛ አሉ ትልቅ ለካ ትንሽን ዝቅ ብሎ ሰላም ይላል ማለት ነው አሉ። አንድ ሁለተኛ ህፃን ልጅን አባ ፉላን ማለት ይቻላል ማለት ነው አሉ። ሶስተኛ አሉ እርግብን ለካ ለልጆች መጫወቻ መግዛት ይቻላል አሉ። አራተኛ አሉ እንዲህ ያወጡ በአንድ ሌሊት ውስጥ 1000 አስተምህሮት ከአንድ ሐዲስ አወጡ። አላሁ አክበር። ሙሉ ሌሊት ሙጃሃዳ ዒልም ትግል ይፈልጋል። ታዲያ ሱብሂ ያለ ውዶ እንዴት ሰገድክ አላቸው። መች እንቅልፍ መጥቶኛል፣ የዒሻ ውዶ ነበረኝ ወደ ሶላት። አላሁ አክበር። ለዛ ነው ኢማም ሻፊዒ ሌሊቱን ከሶስት ይከፍሉት ነበር ይባላል። አንድ ሶስተኛውን ይተኙበታል 4 ሰዓት፣ ሌላውን አንድ ሶስተኛ ተሐጁድ ይሰግዱበታል፣ ቁርአን ይቀሩበታል። ቀጣዩን አንድ ሶስተኛ ዒልም ላይ ያሳልፉ ነው። بحث research። ሀያታቸው እንዲህ ነበር ኢማም ሻፊዒ። አላህ ታዲያ ولا نضيع أجر من أحسن عملا ብሏል። ስራቸውን አልጣለውም። ይሄው ዛሬ እኛ መሃል ስማቸው ከ1100 ዓመት በኋላ ይወሳል። አላህ የጀነት እሳቸው ጋር ይሰብስበን ኢንሻአላህ። ወጣቱ ጋር ያለኝ ምክር ምንድነው? ሙጃሃዳ ትግል ይፈልጋል። እንበርታለን። ኢስሐቅ እብኑ መንሱር የሚባለው ታቢዒን ወይም አትባዑ ታቢዒን ውስጥ ያለ ነው። የኢማሙ አሕመድ ደረሳ ነበር ይባላል። ይህ ግለሰብ ከኹራሳን አገር 7 ዓመት ሐዲስን ቀርቶ ወደ አገሩ ሲመለስ ከባድ ዶፍ ዝናብ መጣ። ሐዲስ ቀርቶ የጻፈው መጽሐፎቹ እጁ ላይ አሉ። እነዚህም መጽሐፎች ዝናብ መጥቶባቸው እነሱ ደግሞ እንደኛ አይደለም የሚጽፉት፣ የሚጽፉበት ቀለም ይለቃል ውሃ ከነካው። ዝናብ እንዳይመታበት ደብተሩን ሆዱ ውስጥ አቀፈና ጀርባውን ለዶፍ ዝናቡ ሰጠ። ተመልከቱ የከፈሉትን ክፍያ። ዒልሙም በጠንካራ መሰረት ላይ ነው ጥለው የሄዱት። ለያይተውልን ባባ በጅተውልን ነው የሄዱት። እኛ መቅራት ብቻ ነው። ያ ዶፍ ዝናብ ወረደበት፣ እንደምንም አገሩ ገባ። ይህ ዓሊም ኢስሐቅ ብን መንሱር ከዓመታት በኋላ አለፈ፣ ሞተ። ልክ እንደ ሞተ رجل من الصالحين አንድ ደግ ወዳጁ በህልም አየው፣ ጠየቀው። ያ ኢስሐቅ አለው፣ ماذا فعل الله بك፣ አላህ ባንተ ላይ ምን ውሳኔን ወሰናል? قال غفر لي አለ፣ ማረኝ እኮ አላህ። በምን ማለ? بليلة المطر አለ፣ በዛች በዝናቧ ሌሊት ዒልምን እንዳይበሰብስብኝ ዒልሙን ሆዴ ውስጥ ከትቼ ጀርባዬን ዝናብ ባስመታዋት ሌሊት ለእውቀት የከፈትከው መስዋዕትነት ነው ብሎ አላህ በዚህ ማረኝ ይላሉ። ስለዚህ ወስያዬ ምንድነው ወጣቶች፣ ዒልም የሳምንት አይደለም፣ ኪታቡ ሱሉስ ሰላሳ ላይ አይደለም የሚቆመው፣ ሪያድ ላይ አይደለም የሚቆመው። የኢስላም እውቀት ሰፊ ነው። ወጣቶች እንበርታ እላለሁ። አላህ በሰማነው የምንጠቀም ያደርገን። ኢንሻአላህ ፕሮግራሙን ለቀጣዩ ፕሮግራሞች እተዋለሁ። ብዙ ምለው ይኖረኛል። ሌላ ጊዜ በአላህ ፍቃድ ቃል ገብተናል፣ መጠን እንዘይራችኋለን። አላህ በሰማነው የምንጠቀም ያደርገን። ኢንሻአላህ ደግመን ደጋግመን እንዘይራችሁ አላህ ያድርገን። ኢንሻአላህ የተከበረችውን ሀገር አላህ ለተሻለ ነገር ያብቃት። ረመዳናችንን አላህ የተባረከ ጥሩ ወር ያድርግልን። ረመዳንን በፍቅር የምንካከለው አላህ ያድርግልን። የሰላም ጾም አላህ ያድርግልን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላም አለይኩም ወረህመቱላሂ ተዓላ ወበረካቱ።
ወዐለይኩም ሰላም ወረህመቱላሂ ወበረካቱ። አላሁ አክበር፣ አላሁ አክበር።
አላሁ አክበር፣ አላሁ አክበር። የጅማ ልጆች፣ የጅማ ወጣቶች፣ የአባ ጅፋር ልጆች ለኢስላም እንዲህ መቆማችሁ ለእናንተ አዲስ አይደለም። የአያታችሁ የቅድመ አያቶቻችሁ ታሪክ ነው። አላሁ አክበር፣ አላሁ አክበር። ኢንሻአላህ ወንድማችን ኡስታዝ ያሲን ኑሩ በጣም እናመሰግናለን። ጀዛከላሁ ኸይረን ወአሕሰነ ኢለይከ እንላለን። አላህ ዱንያም አኺራም ክብሩን ደረጃ አላህ ከፍ ያድርግለት። ኢንሻአላህ ደግሞ ደግሞ ደጋግሞ እንደሚመጣ ቃል ገብቷል። ቢኢዝኒላሂ ተዓላ ምረቃው ሳይሆን ምረቃውን ሳትጠብቅ በመሃል ይመጣል ኢንሻአላሁ ተዓላ። አላሁ አክበር። እኔ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ጀዛኩሙላህ ኸይረን ባረከላሁ ፊኩም። አላህ ይቀበላችሁ፣ አላህ ይውደዳችሁ። ሁላችንም አላህ የጀነት አላህ ያድርገን። በሌላ ፕሮግራም እስክንገናኝ ድረስ ፕሮግራሙ በዚህ አብቅቷል።